በአገራዊ ምክክሩ ሉዓላዊነትንና አንድነትን የሚያጸኑ ጥልቅ ውይይቶችን በማድረግ በኢትዮጵያ አዲስ ታሪክ መጻፍ ይገባል ሲሉ የታሪክ ምሁራን አስገነዘቡ። የኢትዮጵያ አገራዊ የምክክር መድረክ በንግግርና በመግባባት ላይ በመመስረት ሀገርን በጽኑ መሰረት ላይ ለማኖር መልካም አጋጣሚ እንደሚሆን ምሁራኑ ጠቁመዋል። ኢዜአ ያነጋገራቸው በኮተቤ ትምህርት ዩኒቨርሲቲ የታሪክና ቅርስ አስተዳደር መምህር አቶ አቤል ጫላ አገራዊ ምክክሩ በመሰረታዊ አገራዊ ጉዳዮች ላይ ያሉ ልዩነቶችን በውይይት ለመፍታት አይነተኛ መፍትሄ መሆኑን ተናግረዋል። የሀገራቸውን ሰላም ያጸኑ፣ የዜጎቻቸውን ብልጽግና እውን ያደረጉ ሀገራት ተሞክሮ የሚያሳየውም ይህንኑ መሆኑን ገልጸዋል። ለአንድ ሀገር ልማት እድገትና ብልጽግና መረጋገጥ የሰላም ዋጋ ላቅ ያለ መሆኑን ጠቅሰው ከምንም በማስቀደም በኢትዮጵያ ዘላቂ ሰላም ማምጣት ይገባል ብለዋል። ለዚህም ደግሞ አገራዊ ምክክር በማድረግ በልዩነቶች ላይ መነጋገር፣ በቅሬታዎች ላይ እርቅ መፍጠር ያስፈልጋል ነው ያሉት። ሊካሄድ በዝግጅት ላይ በሚገኘው አገራዊ ምክክር ተነጋግሮ በመግባባት የኢትዮጵያን ታላቅነት የሚያጎላ ስራ በመስራት የሚታይ ለውጥ ለማምጣት ሁላችንም ልንዘጋጅ ይገባል ሲሉ አስገንዝበዋል። በመሆኑም በሀገራዊ ምክክሩ ሉዓላዊነትንና አንድነትን የሚያጸኑ ጥልቅ ውይይቶችን በማድረግ በኢትዮጵያ አዲስ ታሪክ መጻፍ ይገባል ብለዋል።
ማንኛውም ንግግር appreciate ሊደረግ ይገባል፣ ሊወደስ ይገባል። በጣም የዘለቀ የጠለቀ ውይይትና ንግግር ልናደርግ ይገባል ማለት ነው። በጣም የታሰበበት፣ የተደራጀ፣ የተቀናጀ፣ ሁሉን አቀፍ፣ ሁሉም ኢትዮጵያውያን የኔ ነው ብለው የሚያምኑት ውይይት ንግግር ልናደርግ ይገባል ማለት ነው። የኢትዮጵያ ሉዓላዊነትና አንድነት የምናጸናው በሰላም ነገሮቻችንን ስንቋጭ ነው የሚል እምነት አለኝ።
በአዲስ አበባ ዩኒቨርሲቲ የታሪክ ምሁር ተባባሪ ፕሮፌሰር ዶክተር ደቻሳ አበበ ኢትዮጵያውያን ይበልጥ ተቀራርቦ በመምከር የሀገራቸውን መሰረት ማጽናት አለባቸው ብለዋል። በሀገራዊ ጉዳዮች ላይ ለምክክርና ለንግግር በመዘጋጀት ብሔርና ሃይማኖት ሳይገድበን ተቀራርበን በመግባባት ለቀጣዩ ትውልድ የምትመች ሀገር እንገንባ ሲሉም መልእክታቸውን አስተላልፈዋል።
ታሪካችን በጣም ብዙ ያመለጡ እድሎች አሉ። Lost opportunities የምንለው አሁንም እንዳያመልጠን ጥረት ማድረጉ ላይ ነው ትልቁ ነጥብ መሆን ያለበት። ይሄ አሁን የምንመላለሰውን ስም የመጠፋፋቱ፣ እገሌ ከዚህ ወገን ነው፣ እገሌ ከዛ ወገን ነው፣ ውክልና አያስፈልገውም የሚል አመለካከት የለኝም። ውክልናው ግን የሀሳብ ውክልና መሆን አለበት፣ የአስተሳሰብ ውክልና መሆን አለበት እና ይህንን መመላለሱን ትተን በትዕግስት ነገሮችን ማየት ብንችል ባይ ነኝ።
የሕዝብ ተወካዮች ምክር ቤት ሀገራዊ ምክክሩን የሚያስተባብሩ 11 ኮሚሽነሮችን ሹመት ማጽደቁ ይታወሳል። የኮሚሽኑ መቋቋም መሰረታዊ በሚባሉ ሀገራዊ ጉዳዮች ላይ በተለያየ ጎራ የተሰለፉ የፖለቲካና የሀሳብ መሪዎች፣ ሌሎች የህብረተሰብ ክፍሎችም ተቀራራቢና ለሀገራዊ አንድነት ገንቢ የሆነ አቋም እንዲይዙ ማድረግ የአካታች ሀገራዊ ምክክሩ ዋነኛ ግብ እንደሆነ በማቋቋሚያ አዋጁ ላይ ተደንግጓል።